እንግዲህ ሚስጥሩን ስነግርህ ያው ዋናው ጠንክሮ መስራት ነው። አንደኛው እንደነገርኩህ ከስምንተኛ ክፍል ነው ተወዳድረን የምንገባው አዳሪ ትምህርት ቤት። እንደ ኦሮሚያ ከየቦታው ነው የሚመጣው። አሁን እኛ ትምህርት ቤት ብገልጽልህ ከባሌ ዞን የመጣ አለ፣ ከቦረና አለ፣ ከሸዋ አለ፣ ከወለጋ አለ። በጣም ከየሁሉም ቦታ ተመርጠው የመጡ ልጆች ናቸው። እና ይሄ ደግሞ ያው በጣም ጎበዝ ጎበዝ ተማሪዎች፣ በጣም tough የሆኑ ተማሪዎች ናቸው የሚገቡት። እና ደግሞ እንደነገርኩ ያው በየአመቱ ተማሪዎች average 80 ነው የማለፊያው። በየአመቱ ወደ ቀጣይ ክፍል ለማለፍ average 80 ማምጣት አለብህ። እንግዲህ የኢፋ ቦሩ boarding ህግ ነው፣ የእነሱ ህግ ነው። 80 average በታች ካመጣህ ያው ወደ ሀገርህ ገብተህ እዛ እንድትከታተል ይደረጋል። ግን ያን ነገር ሳይፈጠር በፊት ብዙ ድጋፍ ይሰጥሃል። በየሰዓቱ ነጥብህ ዝቅ ሲል ምንድን ነው ይሄ ነገር፣ አስተማሪዎች ይደግፉሃል። የሳይኮሎጂ አስተማሪዎች አሉ። ምንድን ነው ብዙ እርዳታ ይሰጥህና ይህን ነገር ደግሞ ማምጣት ካልቻልክ ደግሞ ወደ ሀገርህ ትገባለህ በየአመቱ ማለት ነው። እና ስንገባ ወደ 250 ምናምን ተማሪ ነበርን። ግን 12ኛ ክፍል ስንደርስ 120 እንደዛ አካባቢ ነበር ተማሪው። ማለት በየአመቱ እየተጣራ እየተጣራ ትምህርት ላይ ትልቅ focus ያላቸው ተማሪዎች ነበር የቀሩት። እና በዚህ ሁኔታ ተማሪውም ሌላ ነገር አያስብም። እንደነገርኩ environment ኡም ከከተማ ራቅ ያለ ነው። መውጣት ራሱ አይቻልም ነበር ከግቢ ውስጥ። ሁሉም ነገር እዛ ውስጥ የተመቻቸ ነው እና ተማሪ መውጣት ስለማይችል ከ social media ጋር ማህበረሰብ ውስጥ ያለውን አሉባልታ ምናምን ነገር አይሰማም። የሚወራ አጀንዳዎችን ነገር ካለፈ በኋላ ነበር ብዙ ጊዜ እኔ ራሱ የምሰማው። አሁን አንዳንድ ነገሮች የሆኑ social media ላይ ተወርተው እንዲህ ሆኖ ምናምን ተብሎ ሰው አውርቶት ካበቃ በኋላ እንዴ ያ ነገር እንዲህ ተብሏል እንዴ ነው የምለው። ለምን ብዙ access የለንም ነበር። በቃ ትምህርት ላይ ነበር ትልቅ focus ኣችን እና እንደዛ ስለሆነ ምንም ከማንበብ የሚገድብህ ነገር የለም። ይገፋፋሃል ወደ ማንበብ ማለት ነው ሁሉም ነገር። እና schedule አድርገን በስርዓቱ አስተማሪዎቻችንም እንደነገርኩ ተወዳድረው ነው የሚገቡት። እንደ ኦሮሚያ ተወዳድረው ነበር ወደ አዳሪ ትምህርት ቤት የሚገቡት። ትልቅ ትልቅ ውጤት ያመጡ አስተማሪዎች ናቸው እዛ የሚገቡት። ተማሪውም እንደዛው ተወዳድሮ እንደገባ አስተማሪዎቹም ሁሉም በ masters degree ነው፣ በማስተርስ ናቸው ሁሉም እኛ ጋር የሚያስተምሩት። እና አስተማሪዎቹም አስተዳደሩም በጣም ደስ የሚል ነው፣ የሚያበረታታ ነው። ይሄ ሁሉ ድጋፍ ተጨምሮ አንድ ላይ ይህን ውጤት ማሳካት።